ታላቅ የምስጋና በዓል። ኦሪት ዘፍጥረት ምዕራፍ 14 ቁጥር 22። ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አዲስ ጅማሬ ብለን የጀመርነው አዲሱ ዓመታችን ተገባዶ ይኸው ለምስጋና በቃን። በበረከትና በሰላም ተትረፍርፈን፣ የምስራች ሰምተን፣ በሕልውናው ተዳሰን፣ የአምላካችንን ማዳን በሕይወታችን አይተን፣ በመለኮት ኃይል ተዳሰን፣ ሞገስ ተጨምሮልን፣ የጸጋ ሹመትን አጽድቀን፣ ድንቅና ተአምራትን አይተን መስክረን፣ በንስር ክንፍ ወጥተን ደግሞ ለመሻገር አምላካችን እግዚአብሔርን ለመጠባበቅ ወደ ማማችን ከፍ ብለን በብዙ ምስጋና መስዋዕት እጆቻችንን ከፍ ልናደርግ ወደ አምላካችን ዙፋን ልንቀርብ ይኸው ቅዳሜ ሐምሌ 30 ከቀኑ 7 ሰዓት ጀምሮ እና እሁድ ነሐሴ 1 ከማለዳው 1 ሰዓት ጀምሮ እንዲሁም በዩቲዩብ በቀጥታ ስርጭታችን እግዚአብሔርን እንዲያመሰግኑ ተጋብዘዋል።
እግዚአብሔርን ከኔ ጋራ ታላቅ አድርጉት ዝናው ይወራ። እግዚአብሔርን ከኔ ጋራ ታላቅ አድርጉት ዝናው ይወራ። ይወራ ዝናው ይወራ፣ ይወራ ዝናው ይወራ፣ በምድር ሁሉ ይወራ፣ ይወራ ዝናው ይወራ፣ ይወራ ዝናው ይወራ፣ ይወራ ዝናው ይወራ፣ በዓለም ሁሉ ይወራ፣ ይወራ ዝናው ይወራ።
ሃሌሉያ። ዛሬ ዝግጁ ናችሁ እናንተ? መጽሐፍ ቅዱስ ሲናገር የእግዚአብሔር ኃይል ለማዳን ነው ይላል። መዳን የሚባል ካለ ኃይል ያስፈልጋል። ጎናችሁ ያለውን ሰው ለመዳን ኃይል ያስፈልጋል በሉት። ሰው እዚህ entertain እያደረግን የሆነ ደስ ስለሚል ሳይሆን መዳን ያለው በኃይል ስለሆነ ነው። ጌታ ስሙ የተባረከ ይሁን። ክብር ለጌታ ይሁን። የማይታየው እጅ ከሚታየው እጅግ የላቀ ነው። እጅግ የላቀ ነው። ግን ከዚህ ኃይል ጋር እምነት መቀላቀል አለበት። የምናየውን ኃይል በእምነት መጠቀም። ይሄ ወንድም በእምነት ተጠቅሟል። ኃይል አለ የምታዩት፣ ግን ይሄን የምታዩትን ኃይል ለራሳችሁ ጉዳይ ወስዳችሁት መጠቀምና ከምስክርነት ጋር መምጣት። ማን ነው ከምስክርነት ጋር በሚቀጥለው የሚመጣ? ሃሌሉያ። ሚስጥሩ መንፈስ ቅዱስ ነው። መንፈስ ቅዱስ የኃይል ሁሉ ምንጭ ነው። የእግዚአብሔር ኃይል በመንፈስ ቅዱስ ውስጥ ነው ያለው። ከእሱ ጋር ባለን ህብረት በጌታ በኢየሱስ ክርስቶስ ስራ ይህ የምታዩት ድንቅ ይሆናል። ግን እምነት በጣም ያስፈልጋል። በጣም በጣም በጣም። ጌታ ስሙ ይባረክ። ልክ ነው። ጌታ ከነካን፣ ካመንን ጌታ እንደነካን ዝም ብለን አንቀርም። ከዛ ሰዓት ጀምሮ በማይታየው ዓለም፣ በሚታየው ዓለም፣ በእናንተ ነገር ሁሉ ስራ ይጀምራል። ማስጨረስ ግን የእናንተ እምነት ጉዳይ ነው። ጌታ ኢየሱስ ክርስቶስ በሚያገለግልበት ዘመን አንዱን ጭቃ ቀባውና ዓይነ ስውር ሰው ሂድና ታጠብ በሰሊሆም ውሃ አለው። ሂዶ እስኪታጠብ ድረስ እንግዲህ ጉዞ አለ። ዓይኑ ግን እያየ አይደለም። እስከዛ ድረስ በእምነት መሄድ አለበት። ታጥቦ ዓይኑ ማየት እስኪጀምር ማለት ነው። ሌሎችን ደግሞ ምን ትፈልጋላችሁ? እናይ ዘንድ አሉት። 10 ሆነው መጥተው እንደ እምነታችሁ ይሁን አላቸው። መጽሐፉን ስታዩ በዛው ሰዓት አልተፈወሱም። ለምን? ሄደው አልተመለሱም። አንድ ሰው ግን ተመለሰና መጥቶ ለጌታ ለኢየሱስ ክርስቶስ ሰገደለት። የተፈወሱ 10 አልነበሩም? ወዲያው እዛው ተፈውሰው ቢሆን እዛው አመስግነው እዛው ሰግደው ይሄዱ ነበረ። መመለስ አያስፈልግም።
ስለዚህ ከዛ ያለፈ ነው ማለት ነው። ከዛ ያለፈ ነበር ማለት ነው። ማለት በዛ ሰዓት አልነበረም። ለምን አልተመለሱም የምትሉት ለማመስገን ሰው የሚመለሰው አሁን እንደዚሁ ተጸለየ፣ ሄደ፣ መፈወሱን ካረጋገጠ በኋላ መጥቶ ጌታን ያመሰግናል። ግን እዚሁ ተፈውሶ ከሆነ እዚሁ ጌታን አመስግኖ፣ አይን በተለይ ግልጽ ስለሆነ፣ አይን ግልጽ ስለሆነ ብዙ አያስቸግርም፣ ብዙ አያስቸግርም። እዛው የሚታይ ነገር ነው፣ ሄዶ የሚቆይ ነገር አይደለም። Anyway ግን ምንድን ነው ከነዚህ ሰዎች የምንማረው? የእምነት ሰዎች ናቸው። ሳያዩ ያመኑ ማለት ነው። ስለዚህ እዚህ የእግዚአብሔር ኃይል አንድ ጊዜ ከነካን በኋላ እቤታችን ስንሄድ የሚሆነውን ነገር የሚያውቀው እሱ ነው። እኛ ግን ሰውነታችን፣ ሕይወታችን ለእሱ እንሰጠዋለን። ጌታ ነክቶኛል፣ እንደነበርኩ ሆኜ አልቀርም። እስኪ በሉ፣ ጌታ ነክቶኛል፣ እንደነበርኩ ሆኜ አልቀርም። በደንብ በሉ እስኪ፣ ጌታ ነክቶኛል፣ እንደነበርኩ ሆኜ አልቀርም። ክብር ለጌታ ይሁን። በማይታየው የእግዚአብሔር ኃይል ማመን ያስፈልጋል። እኔ አንዱ challenge ምንድን ነው ብትሉ፣ ጥያቄ ሰው በእግዚአብሔር ቤት ውስጥ አማኝ ሆኖ መጥቶ አለማመኑ ነው። ስሙ አማኝ ነው፣ እግዚአብሔር እንዳለ ያምናል፣ ግን የእግዚአብሔር ኃይል እንደሚሰራ ማመን ይከብደዋል። እሱ በጣም ጥያቄ ይፈጥርብኛል። እግዚአብሔር አለ ብዬ ካመንኩ፣ እግዚአብሔር ደግሞ በጉባኤው አለ ካልኩ፣ እንደሚሰራ እንዴት እጠራጠረዋለሁ? ዛሬ የሚያምን ሰው የራሱን ድርሻ ይዞ ይሄዳል። እርግጠኞች ናችሁ? ሃሌሉያ። ጌታ ይፈውሳችኋል። ዛሬ ይባርካችኋል። እርግጠኞች ናችሁ? እጆቻችሁን አንሱና እንግዲያው በዚህ ቦታ ያለውን ጌታ ጥሩት። እዚሁ ያለውን፣ እዚሁ ያለውን ምስክርነት ሰምታችኋል። ይህን ሰውዬ መስክር ብለን አስገድደነው አይደለም። ስለተደረገለት ነው መጥቶ የመሰከረው። ስለሆነለት ነው መጥቶ የመሰከረው። ምናልባት ሲጸለይለት አይታችሁ ከሆነ እንደዚህ አይነት ጸሎት ለብዙ ሰዎች ተጸልየዋል። ለምስጋና በእምነት የተመለሰው ግን እሱ ነው። ለምን? እግዚአብሔር ራሱን ያለ ምስክር አይተውም። እሱ እየነካ ሰዎች ምስጋናውን ይዘው ሲጠፉ፣ ክብሩን ይዘው ሲጠፉ፣ እግዚአብሔር ደግሞ ምስክር የሚሆኑ ሰዎችን ይሰጣል። ለእናንተ ማለት ነው። በትክክል ጌታ እየሰራ እንደሆነ እንድታውቁ ማለት ነው። ስለዚህ ጋብዙት። እዚህ ቦታ በዚህ ክብር አደባባይ ያለህ ጌታ ሆይ፣ ዛሬ የኔ ተራ ይሁን። ምንም ይሁን ጥያቄያችሁ ለጌታ የሚሳነው ነገር የለም። ጠይቁት፣ ጠይቁት። መንፈሳችሁን አዘጋጁና ጠይቁ። ጌታ ሆይ፣ ለረዥም ጊዜ ይዤው የቆየው ጥያቄ ዛሬ ይመለስ በሉ። በእግዚአብሔር ቤትም እያገለገላችሁ ቆማችሁ እየጸለያችሁ ለረዥም ጊዜ የያዛችሁ ጥያቄ ምናልባት ቀኑ ዛሬ ይሆናል። ስለዚህ የእኔ ጥያቄ ከዛሬ አይለፍ። ጌታ ሆይ፣ ኃይልህ ይንካኝ፣ ኃይልህ ይዳሰኝ፣ ተፈውሼ ልቅር፣ ተባርኬ ልቅር፣ ተቀብቼ ልቅር። ቅባት በእኔ ላይ ይምጣ፣ ኃይል በሕይወቴ ላይ ይለቀቅ። በጌታ በኢየሱስ ስም ጠይቁት፣ ጠይቁት፣ ጌታን ጠይቁት። ከጌታ ጋር ተገናኙ። እዚህ ቦታ ካለው ጌታ ጋር ተገናኙ። በጌታ በኢየሱስ ክርስቶስ ደም የእግዚአብሔርን ጸጋና ምሕረት ጠይቁ። ጌታ ሆይ በሉት፣ እኔ ብቃት የለኝም። ብቃቴ በሆነው በልጅ በኢየሱስ ስም ወደ አንተ መጥቻለሁ። በልጅ በኢየሱስ ስም ወደ አንተ መጥቻለሁ። በጌታ በኢየሱስ ስም ዛሬ ኃይልህ ይንካኝ። ዛሬ ምሕረትህ ያገኘኝ። እግዚአብሔር ሆይ፣ ምሕረትህ ዛሬ ያገኘኝ። ቀንበሬ ዛሬ ይሰበር። ጥያቄን ጌታ ሆይ ዛሬ መልስልኝ። ኦ መንፈስ ቅዱስ፣ ና ንካኝ መንፈስ ቅዱስ፣ በኃይል ንካኝ። ኦ መንፈስ ቅዱስ በኃይል ንካኝ። ኦ መንፈስ ቅዱስ በኃይልህ ንካኝ። ሳትነካኝ መውጣት አልፈልግም። አሁን ንካኝ መንፈስ ቅዱስ። እናንተ የመንፈስ ቅዱስ ስራዎች ናችሁ። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ ፈጠረኝ ይላል። የፈጠራችሁ መንፈስ ቅዱስ ነው። ዛሬም የሚያድሳችሁ መንፈስ ቅዱስ ነው። ኃይልን የሚያስታጥቃችሁ መንፈስ ቅዱስ ነው። የመኖር ኃይል ይሰጣችኋል። የመስራት ኃይል ይሰጣችኋል። የጤንነት ኃይል ይሰጣችኋል። ስለዚህ ኦ መንፈስ ቅዱስ በሉ፣ የሕይወት ምንጭ ና ዛሬ ሕይወቴን ንካ። ይህን ሰውነቴን ያበጀው አንተ ነህ። ይህን ሰውነቴን ና እንደገና ስራ በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር መንፈስ ፈጠረኝ፣ የሕያው አምላክ እስትንፋስ ሕይወትን ሰጠኝ ይላል። የፈጠረን መንፈስ ቅዱስ ነው። ሕይወትን የሰጠን መንፈስ ቅዱስ ነው። ሕይወትንም እንድንኖር የሚያደርገን መንፈስ ቅዱስ ነው። ዛሬ እዚህ ያላችሁት ከሕይወት እስትንፋስ ጋር ለመገናኘት ነው። የዛ ሕይወት እስትንፋስ መንፈስ ቅዱስ ነው። እግዚአብሔር ሰውን ከምድር አፈር አበጀው፣ ከዛ የሕይወትን እስትንፋስ እፍ አለበት ይላል። ሰውም ሕያው ነፍስ ያለው ሆነ። ዛሬ የሞተ ነገር አለ። ሕያው እንዲሆን የእግዚአብሔር እስትንፋስ ያስፈልገዋል። እግዚአብሔር እፍ ይበልባችሁ። የእግዚአብሔር እስትንፋስ መንፈስ ቅዱስ ነው። የእሱ እስትንፋስ ሲነካችሁ ጤና ትሆናላችሁ። ሕዝቅኤል እግዚአብሔር አምላክ ራእይ ያሳየው በሸለቆ መሃል ደርቀው ተበትነው ያሉ አጥንቶችን አየ። እግዚአብሔር ጠየቀው፣ እነዚህ አጥንቶች በሕይወት ይኖራሉን ብሎ ጠየቀው። ሕዝቅኤልም አንተ ታውቃለህ አለው። እግዚአብሔርም ትንቢትን ለመንፈስ ተናገር አለ። ሕዝቅኤል በትንቢት መንፈስ መንፈስን ጠራ። እስትንፋስ ገባባቸው። መጀመሪያ አጥንት ከአጥንት ተዋደዱ፣ ተገጣጠሙ። ከዛ እስትንፋስ ገባባቸው። ከዛም ታላቅ ሰራዊት ሆነው ተነሱ። እዛ ቦታ ላይ የተጻፈው እስትንፋስ የሚለው ሩህ ይባላል። ሩህ ማለት የእግዚአብሔር መንፈስ ማለት ነው። ዛሬ እዚህ ቦታ ያላችሁት በትንቢት መንፈስ የእግዚአብሔር መንፈስ ወደ እናንተ እንዲመጣ ነው። ስለዚህ ጥሩት፣ ሕይወትን የምትሰጥ የእግዚአብሔር መንፈስ በሉት። የደረቁ አጥንቶችን ሕይወት የሰጠ ታላቅ ሰራዊት አድርገህ እንዲነሱ ያደረካቸው ዛሬ የሚያስነሳኝ እስትንፋስ ይግባብኝ። በሰውነቴ ውስጥ ያንተ ኃይል ይለፍ። ኩላሊታችሁ ይሁን ጉበታችሁ ይሁን ማንኛውም የሰውነት ክፍለታችሁ የእግዚአብሔር ነፋስ ይንፈስበት። ፍቀዱለት። የእግዚአብሔር ነፋስ ይንፈስበት። የመንፈስ ቅዱስ ነፋስ ይንፈስበት። ባንደበታችሁ ቃል ያን ነፋስ ጥሩት። የእግዚአብሔር መንፈስ ሆይ ና በሉት። ሕይወትን የምትሰጥ የእግዚአብሔር መንፈስ ለሕይወቴ ዛሬ ሕይወትን ልሰጥ ና። ተቀበሉት። ተቀበልኩ መንፈስ ቅዱስ በሉት። አሁን ተቀበልኩ መንፈስ ቅዱስ ግባብኝ በሉት። መንፈስ ቅዱስ እስትንፋስ ይግባባችሁ። ጸሎታችሁ ደርቋል፣ መንፈስ ቅዱስ ያለመልመዋል። ሰውነታችሁ ደርቋል፣ መንፈስ ቅዱስ ያለመልመዋል። ስለዚህ ጥሩት፣ መንፈስ ቅዱስ ና በሰውነቴ ግባ በሉት። ና ወደ ጸሎት ሕይወቴ ግባ፣ ና ወደ አገልግሎቴ ግባ፣ ና ወደ እኔ ሕይወት ግባ፣ እኔ ራሴ ንካኝ በሉት። ያለመልመዋል። ሃሌሉያ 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 ሃሌሉያ።
Father ስም ብሩክ ይሁን፣ ስም ብሩክ ይሁን። Father እናመሰግንሃለን። ሃሌሉያ ሃሌሉያ። ወንጌል በተለያየ መንገድ ሰምታችሁ ጌታ ኢየሱስን ያልተቀበላችሁ፣ አንድ ቀን እቀበል ይሆናል እያላችሁ እስካሁን ያላችሁ፣ በዚህ ጉባኤ ውስጥ ያላችሁ፣ ወይም ደግሞ ጌታ ይሻለኛል፣ ይህ ዓለም እስካሁን አሰቃይቶኛል፣ ኢየሱስ ይሻለኛል ብላችሁ የመጣችሁ፣ ጌታ ኢየሱስን መቀበል የምትፈልጉ፣ መንፈስ ቅዱስ ወደ እናንተ እንዲመጣ፣ አዳምና ሔዋን ኃጢአት በሰሩ ጊዜ መንፈስ ቅዱስ ለቋቸው ሄደ። ከዛ በኋላ የሰው ሕይወት አሰቃቂ ሆነ። ያ ደስታ ያ ሰላም የሚመለሰው መንፈስ ቅዱስ ወደኛ ሲመለስ ነው። የሚመለሰው ደግሞ ጌታ ኢየሱስን ስንቀበል ነው። ስለዚህ ጌታን ለመቀበል ወስኛለሁ የምትሉ እኔ ከአሁን ሰዓት ጀምሮ ወደ ጉባኤው ልጸልይ ነው። ለእናንተ መጀመሪያ ጸልያለሁ። እጃችሁን አሳዩኝ። ወደዚህ ነው፣ ወደዚህ ቀድማችሁ ኑና ጌታ ኢየሱስን ወደ ሕይወታችሁ የምትጋብዙ፣ መንፈስ ቅዱስ ወደ ሕይወታችሁ እንዲገባ የምትፈልጉ ወደዚህ ኑ። ብዙ ጊዜ ቴሌቪዥን አይታችሁ ይሆናል። በዚህ ሰዓት በሚወጡ ጊዜ ሰዎች ሕይወታቸውን ለጌታ አሳልፈው ሲሰጡ በባርነት ሲገዛቸው የነበረው መንፈስ ስልጣን ያጣና ለቋቸው ይሄዳል። ሕይወታችሁ ያለ ባለቤት አይኖርም። ለጌታ ራሳችሁን ከሰጣችሁት ጌታ ባለቤታችሁ ይሆናል። ለጌታ ራሳችሁን ካልሰጣችሁ ግን ሌላ ባለቤት ይኖራቸዋል። ያም ባለቤት ዲያብሎስ ነው። በበሽታ የሚገዛ፣ በስቃይ የሚገዛ፣ በተስፋ መቁረጥ የሚገዛ። ማን ነው ዛሬ የሕይወታችሁ ባለቤት? ኢየሱስ የሕይወታችሁ ባለቤት ነው። ኢየሱስ የሕይወታችሁ ጌታ ነው። ካልሆነ ስቃያችሁ ይቀጥላል። ወገኖች እነግራችኋለሁ። ከ church church ም ብትሄዱ ኢየሱስን የሕይወታችሁ ጌታና አዳኝ ካላረጋችሁት፣ እረኛ ካላደረጋችሁት የሚጠብቃችሁ የለም፣ የሚጋርዳችሁ የለም። ስለዚህ ሰይጣን በባለቤትነት መብት ይይዛችኋል። ግን ዛሬ ሕይወታችሁን ለጌታ አሳልፋችሁ ስጡት። እሱ የሕይወታችሁ ባለቤት ሲሆን አጋንንት ሊገድል፣ ሊሰርቅ፣ ሊያጠፋ ሲመጣ ኢየሱስ ይህ ሰው የኔ ነው አትንካው ይለዋል። ባለቤት ያለው ክብር ለስሙ ይሁን። እንደዚህ አይነት ሰዎች ካላችሁ ቶሎ ልጸልይላችሁ ለእናንተ። መጀመሪያ ጌታ ኢየሱስ ወደ ሕይወቴ እንዲገባ እፈልጋለሁ። የሕይወቴ ጌታና እረኛ እንዲሆን እፈልጋለሁ። ከዚህ በኋላ እረኛ እንዲኖረኝ እፈልጋለሁ። ባለቤት መቀየር እፈልጋለሁ። ኢየሱስ ተባረክ እህቴ። ኢየሱስ የሕይወቴ ባለቤት እንዲሆን እፈልጋለሁ። ኑ ፈጠን በሉ፣ ተባረኩ። ኑ ኢየሱስ የሕይወታችሁ ባለቤት ይሁን። ኢየሱስ የሕይወታችሁ ጌታ ይሁን። ተባረኩ። ኑ ሌሎችም ኑ። ባለቤት ነው የምትቀይሩት። ሕጋዊ ልውውጥ ይደረጋል። ዛሬ የሕይወታችሁ ባለቤት ጌታ ይሆናል። የኔ ናት ሰምታችኋል። አጋንንት ሲወጣ የኔ ነው ይላል፣ የኔ ናት ይላል። ምን ማለት ነው? እነዛ ሰዎች ሕይወታቸውን ለጌታ አልሰጡም ማለት ነው። ዛሬ ጌታ ይቀበላቸዋል፣ ልጆቹ ያደርጋቸዋል። አጋንንት መብት ያጣል። ሕጋዊ መብት ከሕይወታችሁ ላይ ያጣል። ኢየሱስ ደግሞ በሕይወታችሁ ላይ ሕጋዊ መብት ያገኛል። የመጠበቅ፣ የመንከባከብ፣ የመምራት። ራሳችሁን አሳልፋችሁ ካልሰጣችሁት ሕጋዊ መብት የለውም። ስለዚህ ጌታ ምንድን ነው የሚለው ዛሬ? ራሳችሁን አሳልፋችሁ ስጡኝ፣ ልባችሁን አሳልፋችሁ ስጡኝ ነው የሚለው። ስለዚህ ውጡ፣ ሕይወታችሁን ለጌታ አሳልፋችሁ ስጡት፣ ልባችሁን ለጌታ አሳልፋችሁ ስጡት። እሱ የሕይወታችሁ ጌታ ይሁን። መንፈስ ቅዱስ ወደ እናንተ ይመጣል። መንፈስ ቅዱስ ወደ እናንተ ይመጣል። የተቋረጠው ከእግዚአብሔር ጋር የተቋረጠው ግንኙነታችሁ ይታደሳል። የእግዚአብሔር ልጆች ትሆናላችሁ። ክብር ለስሙ ይሁን። ስለዚህ እድል እሰጣችኋለሁ፣ ፈጠን ብላችሁ ነው። እዛኛውን ቤት ያላችሁ፣ እዛኛው ቤት ያላችሁ፣ እዛኛው አዳራሽ ያላችሁ ፈጥናችሁ ነው፣ ፈጥናችሁ ነው። ይሄ እድል አያምልጣችሁ። የሕይወታችሁን ጌታ እና ባለቤት ቀይሩ። የዘር እርግማን አንዳንድ ጊዜ ወላጅ አሳልፎ ይሰጣል። በልጅነታችሁ ገና ከማህፀን ጀምሮ አሳልፎ የሚሰጥ ሰው አለ። ሲያመው፣ ሲጨንቀው፣ ግራ ሲገባው ጠንቋይ ቤት ይሄዳል፣ አዋቂ ቤት ይሄድና በቃ ይሄን እንደዚህ ያድርግልኝ እንጂ ይሄን ልጅ በቃ አንተ ሰጥቻለሁ ብሎ የስለት ልጅ ትሆናላችሁ። ለተለያየ ስለት ተላልፋችሁ ትሰጣላችሁ። ከዛ የተነሳ ሰይጣን ባለመብት ሆኖ ያሰቃያቸዋል።
ራሳችሁን ለኢየሱስ የሰጣችሁ ቀን ግን ያ መብቱ ይሻራል። ኢየሱስ የሕይወታችሁ ባለቤት ይሆናል። ለዛ ነው ደሙን ያፈሰሰው። ለዛ ነው ደሙን ያፈሰሰው፣ በሕይወታችን መብት ይኖረው ዘንድ፣ በደሙ ይቤዠን ዘንድ ነው። ጌታ ስሙ ይባረክ። ሃሌሉያ። የመጨረሻ ጥሪ ላድርግ እንዳያልፋችሁ። አትፍሩም፣ አትፈሩም። ምንም የሚያሳፍር ነገር የለም። ውጡ። የወጣችሁ ጌታ ይባርካችሁ። ዛሬ ፈቅዳችኋል ኢየሱስ የሕይወታችሁ ጌታ እንዲሆን? ንገሩኝ፣ ባፋችሁ ንገሩኝ። ፈቅዳችኋል ኢየሱስ የሕይወታችሁ ጌታ እንዲሆን? ክብር ለጌታ ይሁን። ጌታ ይባርካችሁ። በትክክል ኢየሱስ ጌታ ይሆናችኋል። ጌታ ማለት ባለቤት፣ የሕይወታችሁ ባለቤት፣ ስለ ሕይወታችሁ ግድ የሚለው፣ መጨረሻም ደግሞ ጌታ በሚመጣ ጊዜ የሚያውቃችሁ፣ አለዛ ግን አላውቃችሁም እናንተ ክፉ፣ ወደ ዓለም ሳይፈጠር ወደ ተዘጋጀው ለዲያብሎስና ለመልእክተኞቹ ወደ ተዘጋጀው የገሃነም እሳት ውረዱ የሚላቸው ሰዎች አሉ። ከዛ መውረድ ዛሬ ታመልጣላችሁ ማለት ነው። ከዛሬ ጀምሮ ኢየሱስ የሕይወታችሁ ጠበቃ ይሆናል። የነፍሳችሁ ጠባቂ ይሆናል። ጴጥሮስ ምን አለ? ድሮ እናንተ ተቅበዝባዦች ነበራችሁ፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል አለ። ከዛሬ ጀምሮ ኢየሱስ ክርስቶስ የነፍሳችሁ እረኛና ጠባቂ ነው። ጌታ ስሙ ይባረክ። ስለዚህ እጆቻችሁን አንሱና አብረን እንጸልያለን። ለኢየሱስ ሕይወታችሁን አሳልፋችሁ ትሰጣላችሁ። ኢየሱስ ደግሞ ይቀበላችኋል። መንፈስ ቅዱስ ወደ ውስጣችሁ ይገባል። ክፉም መንፈስ ካለ ዛሬ ከእናንተ ይወጣል። ይህ ሰውነታችሁ የተፈጠረው የእግዚአብሔር ቤተ መቅደስ ለመሆን ነው። አጋንንት ሊያድርበት አይደለም። በሽታ ሊያድርበት አይደለም። ስቃይ ሊያድርበት አይደለም። ኃጢአት ሊያድርበት አይደለም። ጌታ ስሙ ይባረክ። ስለዚህ አብረን እንላለን፣ አብረን እንላለን። እሺ፣ እኔ የምለውን እያላችሁ ሕይወታችሁን ለጌታ አሳልፋችሁ ትሰጣላችሁ። እግዚአብሔር አምላክ ሆይ፣ ዛሬ ወደ ቤትህ ስለጠራኸኝ አመሰግንሃለሁ። ዛሬ ዓለምን፣ ሰይጣንን፣ ስራውን ክጄ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ልቀበል ወደ አንተ መጥቻለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። የሕይወቴ አዳኝ ነው። ከዛሬ ጀምሮ ሕይወቴን ላንተ ሰጥቻለሁ። እግዚአብሔር አምላክ ሆይ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። በልጅህ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ልጅህ አድርገህ ተቀበለኝ። ቅዱሱን መንፈስ ስጠኝ። የድንጋዩን ልብ ከኔ አውጣ። እግዚአብሔር አምላክ ሆይ፣ ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። አሜን።
ታላቅ የምስጋና በዓል። ኦሪት ዘፍጥረት ምዕራፍ 14 ቁጥር 22። ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አዲስ ጅማሬ ብለን የጀመርነው አዲሱ ዓመታችን ተገባዶ ይኸው ለምስጋና በቃን። በበረከትና በሰላም ተትረፍርፈን፣ የምስራች ሰምተን፣ በሕልውናው ተዳሰን፣ የአምላካችንን ማዳን በሕይወታችን አይተን፣ በመለኮት ኃይል ተዳሰን፣ ሞገስ ተጨምሮልን፣ የጸጋ ሹመትን አጽድቀን፣ ድንቅና ተአምራትን አይተን መስክረን፣ በንስር ክንፍ ወጥተን ደግሞ ለመሻገር አምላካችን እግዚአብሔርን ለመጠባበቅ ወደ ማማችን ከፍ ብለን በብዙ ምስጋና መስዋዕት እጆቻችንን ከፍ ልናደርግ ወደ አምላካችን ዙፋን ልንቀርብ ይኸው ቅዳሜ ሐምሌ 30 ከቀኑ 7 ሰዓት ጀምሮ እና እሁድ ነሐሴ 1 ከማለዳው 1 ሰዓት ጀምሮ እንዲሁም በዩቲዩብ በቀጥታ ስርጭታችን እግዚአብሔርን እንዲያመሰግኑ ተጋብዘዋል።
እግዚአብሔርን ከኔ ጋር ታላቅ አድርጉት ዝናው ይወራ። እግዚአብሔርን ከኔ ጋር ታላቅ አድርጉት ዝናው ይወራ። ይወራ ዝናው ይወራ፣ ይወራ ዝናው ይወራ፣ በምድር ሁሉ ይወራ፣ ይወራ ዝናው ይወራ፣ ይወራ ዝናው ይወራ፣ ይወራ ዝናው ይወራ፣ በዓለም ሁሉ ይወራ፣ ይወራ ዝናው ይወራ።
ወይኔ ተዋረድኩኝ! ወይ ተያዝኩኝ! ዘር ላሳጣት።
ስንት ጊዜ ሆነ እሷ ውስጥ?
ቆይቻለሁ። ውይ!
ምን ትሰራለህ እስካሁን? ምን እየሰራህ ነው? ምን ሰርተሃል?
በሽታ።
ምን?
የማህፀን እጢ አስባልኩኛ።
ማነህ አንተ? ይሄን ያስባልከው ማነህ አንተ?
ድግምት ነኝ።
በምንድን ነው የተደገመባት?
ውይ ሚገርም ለሀብት ብዬ ሀብታም ለመሆን የምወዳትን የእህቴ ልጅ ላይ አስደገምኩኝ።
ማን ትባላለህ አንተ?
አጎቷ ነኝ።
አጎቷ ነህ?
አዎ።
እሷ ላይ ያስደገምከው አንተ ነህ?
የእናቷ ወንድም ለሀብት ብዬ የምወዳትን ልጅ አስደገምኩባት፣ አስደገምኩባት።
ምን አይነት ሀብት ነው?
ሀብት በቃ ታውቃለህ፣ እርሻ ምናምን ይሄ ገጠር ለእርሻ መኪና መግዛት ምናምን ነገር።
አላት እሷ? ተቀመጡ። ጌታ ይባርካችሁ። ጌታ ይባርካችሁ። ተቀመጡ። እሷ እርሻ አላት?
እሷ? አረ የላትም። እሷ መምህር ናት፣ አስተማሪ።
ታዲያ ምን ማለት ነው? ሀብት
ሀብት በቃ ልጅ ሆና ነው፣ ትንሽ ልጅ ሆና አስደገምኩባት። ትንሽ ገና የ13 ዓመት ልጅ ሆና ነው እኔ ያስደገምኩባት። ስሜ ከዲሮ ትጉ ፈይሶ ይባላል።
ማን አልከኝ?
ከዲሮ ትኩ ፈይሶ የእስልምና ዘር ናቸው። እሷ ግን በጌታ ከሆነች ቆይታለች።
ስንቱ ነን አሁን በእሷ ውስጥ ያለው ድግምት ስንት ናቸው?
ድግምት።
እሺ።
ድግምት።
እሺ።
ድግምት።
ድግምት ብቻ ነህ?
አዎ።
ስንት ነህ?
ብዙ።
ብዙ።
አዎ።
ማህፀኗን ያዝክ አንተ ነህ አሁን።
አዎ፣ ማህፀኗን የሚገርም ከእሷ ውስጥ የሚወለደው እኮ ውይ ምትገርም ናት። እንዲህ እንደምታያት እንዳትመስል፣ እግዚአብሔርን የምትፈራ፣ ለእግዚአብሔር እንዲህ በቃ በጣም እግዚአብሔር የምትፈራ ሴት ናት። ቤተሰቦቿን ሁሉ አስመለጠች እኮ በጸሎት አስመለጠች ከእስልምናው መንደር፣ ከእስልምናው። ይገባችኋል አይደል? እንደዚህ ይገባችኋል አይደል? ከነሱ ነው ያስመለጠቻቸው። ከነሱ ታውቃላችሁ አይደል? ይሄንን እንደዚህ የሚጠመጥሙትን ከነሱ አስመለጠቻ። እያንዳንዳቸውን እያንዳንዳቸውን አስመለጠች። በእሷ ጸሎት ያልተባረከ እህትና ወንድም የለም።
አሁን ምን ትሰራለህ እሷ ጋር?
ተናደድኩ፣ ተቃጠልኩ፣ ተናደድኩኝ፣ ተናደድኩ።
እ?
እንዴ እሷን አሁን እኔ ልገላት ነው።
ተንበርከክ አሁን።
ውይ!
ተንበርከክ፣ ተንበርከክ፣ ተንበርከክ።
ውይ!
ማነው ስሟ እሷ?
እሷ መሰረት አቢቲ ሻንቱ ሾ።
በቃ መሰረት ከዛሬ ጀምሮ ለቅቂያት እሄዳለሁ በል። ቶሎ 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 በል። እኔ ምልህም በል። ከዚህ ሰዓት ጀምሮ በል።
ከዚህ ሰዓት ጀምሮ
መሰረትን ለቀን
መሰረትን ለቀን ሄደናል።
ሄደናል። ተመልሰን አልገባም።
ተመልሰን አንገባም።
ቀጥል፣ ሂድ አሁን።
ውይ! ውይ!
ሂዱ በኢየሱስ ስም። አይዞሽ መሰረት፣ ተነሽ ተነሽ። እንዴት ነሽ? ሰላም ነው?
ደህና ነኝ።
ነፃ ወጥተሻል። እንኳን ደስ አለሽ።
እሺ፣ አሜን አሜን አሜን።
በጌታ በኢየሱስ ስም ተፈወሽ። ፈውስሽ የጸና ይሁን።
አሜን።
በኢየሱስ ስም።
አሜን አሜን።
ውለጅ። በጌታ በኢየሱስ ስም።
አሜን።
ደስ ብሎሻል?
በጣም።
እ?
በጣም። አመሰግናለሁ አባ። ጌታ ሆይ ተባረክ።
ጌታን አክብሩላት።
አባ።
ደስታዋን ተካፈሉ።
አባ ኢየሱሴ ተባረክ። አመሰግናለሁ።
ሃሌሉያ።
አከብርሃለሁ አባቴ ወዳጄ። አሜን አሜን። አባ ስምህ ይባረክ አባ። አባ የተሰቃየሁበትን ዛሬ ፈታኸኝ። የተሰቃየሁበትን ፈታኸኝ። አምላኬ አባቴ እወድሃለሁ፣ እወድሃለሁ፣ እወድሃለሁ አባ እወድሃለሁ። ያላንተ ማንም የለኝም።
ሃሌሉያ። ክብር ለጌታ ይሁን። ሂድ በኢየሱስ ስም፣ ውጣ በኢየሱስ ስም። መተንፈሻውን ለቀህ ሂድ፣ ሂድ በኢየሱስ ስም።
ልብሱን ጭንቅላቱን ነው መጠንቀቅ። እሺ። ልቀቅና ሂድ። አስም ከዚህ ጀርባ ያለህ ክፉ መንፈስ ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ሕይወቱን ያመሰቃቀልክ ውጣ በኢየሱስ ስም። ወደዚህ አዙሩት፣ ወደዚህ አዙሩት፣ አዙሩት፣ ወደዚህ ይዝለል፣ ተውት፣ ችግር የለውም ግን ወደዚህ ይዙር። ከበባችሁት በጣም። ውጣ በኢየሱስ ስም። ቀና በል። ምን ትሰራለህ እዚህ ሰው ውስጥ? ተናገር። አፍህን ክፈትና ተናገር። ምን ትሰራለህ? ነፍሰ ገዳይ ምን ትሰራለህ? ጠላቶቻችሁ እንደዚህ ክፉ ናቸው እንደምታዩት። አስምና sinus ነው ችግሩ። ግን ከእያንዳንዱ በሽታ እና ችግር ጀርባ አጋንንት አለ። ዛሬ ወጥተው እንዲሄዱ ልትፈቅዱላቸው ይገባል። አሜን። ፍቀዱላቸው። ወጥተው እንዲሄዱ ፍቀዱላቸው። ከእያንዳንዱ ችግራችሁ ጀርባ እርኩሳን መናፍስት አሉ። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ፣ ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ከዚህ ሰው ስቃይ ጀርባ ያለ እያያችሁት ነው የሚያደርገውን። በጌታ በኢየሱስ ስም ነጻ ሁን። በኢየሱስ ስም ልቀቁትና ሂዱ። አሁን ሂድ በኢየሱስ ስም። በጌታ በኢየሱስ ስም ስልጣን፣ በኢየሱስ ስም ኃይልን ሰብሬያለሁ። በጌታ በኢየሱስ ስም ነጻ ሁን። በኢየሱስ ስም ተፈወስ። ምን ሆነሽ ነው? እመቤት ንገሪን፣ ምን ሆነሽ ነው? እ?
ሰላም ነው? አትፍሪ፣ ነይ። ለምንድን ነው የምታለቅሽው? እ? ንገሪን። እ?
ኢየሱስ።
እ?
አላውቅም። መንፈስ ቅዱስ።
እ?
መንፈስ ቅዱስ ከገባው ሰዓት ጀምሮ ያስለቅሰኛል።
ምን አልሽ?
ከገባው ሰዓት ጀምሮ ያስለቅሰኛል።
ከገባሽ ጊዜ ጀምሮ እጅሽ ምን እየሆነ ነው አሁን?
እንደዚህ አድርጎ ይደነዝዘኝ።
እ? እ?
ደነዘዘኝ።
እ?
ደነዘዘኝ።
ደነዘዘ። በጌታ በኢየሱስ ስም ተፈወሽ። በጌታ በኢየሱስ ስም። በኢየሱስ ስም ተፈወሽ። እ?
ተቃጠለች።
ተቃጠለ? እ?
ዘይት ሲነካ ይቃጠላል።
እ?
እዚህ ቤት ስመጣና ዘይት ሲነካ ይቃጠላል።
ምን ሲነካ?
ዘይት።
ምን ሆነ አሁን?
ደነዘዘ። ይሄ ሁሉ ይመጣል።
ክብር ለጌታ ይሁን።
ሞኝ ነው ይሉኛል እኔን ሳይረዱ ቀርተው።
ተመለስ ይሉኛል ዋጋ ቢስ አድርገው፣ አልፈልግም ካልኩኝ እኔ ጭቅጭቅ ምንድነው? እምቢ ያሻፈረኝ ኢየሱስ ጌታ ነው። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ላለም ድንቅ ነው ለኔ ዘላለም። ሞኝነት ድንቅ ነው ለኔ ዘላለም፣ ድንቅ ነው ለኔ ጌታ፣ ታምር ነው ለኔ ኢየሱስ፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ዘላለም። ሞኝነት ድንቅ ነው ለኔ ዘላለም። ሞኝነት ቢመስላት ላለም ድንቅ ነው ለኔ ዘላለም።
አንተ ነህ እንደሱ የምታደርገው፣ በራሱ ጊዜ ነው። እ እ ወንድማችን ምንድን ነው?
ራሱ ነው የሚታገል።
ራሱ ነው የሚዞረው፣ የሚታገልሃል። እያያችሁት ነው እንዴት እንደሚሆን እግሩ። ራሱ ነው የሚታገልህ እ ለመዞር ይታገላል እ እያያችሁ ነው፣ እያያችሁ ነው። ይሄ የእግዚአብሔር ኃይል ነው።
ታራላቦዳሽ ላት የቦባራላ የናዝሬቱ ኢየሱስ።
እግሩ መንቀሳቀስ አይችልም። አንድ እግሩ አሁን እዛ ላይ ነው ስራ እየተሰራ ያለው። በራሱ ጊዜ ነው እግርህ እንደዚህ እንትን የሚለው የሚያዝህ እ Brother አንተ ነው የምታደርገው፣ በራሱ ጊዜ ነው። እኛ እኮ እንድትነግረን እንፈልጋለን። ተነስ፣ ጌታ ይባርክ። ተነስ፣ ተነስ። ግራህ ነው አደለ ችግሩ? ቀኝ ነው፣ ቀኝ ነው። ተነስ፣ አይዞ፣ ተነስ፣ ተነስ፣ ተነስ። አትፍራ፣ እጠፈው፣ አትፍራ፣ እጠፈው፣ አትፍራ። አይዞ፣ ብድግ፣ አትፍራ፣ አትፍራ። እንደ ቅድሙ አይደለም፣ አትፍራ። ሂድ አሁን። አትፍራ፣ አትፍራ። ውይ ፍርሃት፣ አትፍራ። ሂድ፣ ሂድ፣ ሂድ። ሂድ፣ ሂድ፣ አትፍራ፣ አትፍራ፣ ሂድ፣ ሂድ። ና። ራስህ አይደለህም የምታንቀሳቅሰው እግርህን? ንገረኝ please፣ ማወቅ እፈልጋለሁ። ንገረኝ።
አይደለም።
ይሰማሃል አይደል የምለው? እግርህ የሚንቀሳቀሰው በራሱ ነው ወይስ አንተ ነው የምታንቀሳቅሰው?
በራሱ ጊዜ።
በራሱ ነው። ንገራቸው፣ በራሱ ነው ወይስ አንተ ነው የምታንቀሳቅሰው?
እንደዛ አይንቀሳቀስም ነበር።
አሃ፣ እንዲሁም አይንቀሳቀስም የነበረው?
አይንቀሳቀስም ነበር ስመጣ።
Totally አይንቀሳቀስም።
አዎ።
እዩት።
ማን ነው እንዲህ የሚያደርገው? በጌታ በኢየሱስ ስም እግሩን ለቀህ ሂድ አሁን።
አሜን።
ሂድ በኢየሱስ ስም። በኢየሱስ ክብር ለስሙ ይሁን።
ታላቅ የምስጋና በዓል። ኦሪት ዘፍጥረት ምዕራፍ 14 ቁጥር 22። ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አዲስ ጅማሬ ብለን የጀመርነው አዲሱ ዓመታችን ተገባዶ ይኸው ለምስጋና በቃን። በበረከትና በሰላም ተትረፍርፈን የምስራች ሰምተን በሕልውናው ተዳሰን የአምላካችንን ማዳን በሕይወታችን አይተን በመለኮት ኃይል ተዳሰን ሞገስ ተጨምሮልን የጸጋ ሹመትን አጽድቀን ድንቅና ተአምራትን አይተን መስክረን በንስር ክንፍ ወጥተን ደግሞ ለመሻገር አምላካችን እግዚአብሔርን ለመጠባበቅ ወደ ማማችን ከፍ ብለን በብዙ ምስጋና መስዋዕት እጆቻችንን ከፍ ልናደርግ ወደ አምላካችን ዙፋን ልንቀርብ ይኸው ቅዳሜ ሐምሌ 30 ከቀኑ 7 ሰዓት ጀምሮ እና እሁድ ነሐሴ 1 ከማለዳው 1 ሰዓት ጀምሮ እንዲሁም በዩቲዩብ በቀጥታ ስርጭታችን እግዚአብሔርን እንዲያመሰግኑ ተጋብዘዋል።
እግዚአብሔርን ከኔ ጋራ ታላቅ አድርጉት ዝናው ይወራ።